ምን አስከፍተንህ ነው? ሶስት ሚስት እንደ ደባል አንድ ላይ እያኖርከን።
ትበልጋለኛ መውጣት ነው የምንፈልገው። በቃ ከዚህ በላይ
የት አባሽ ነው የምትወጪው?
በቃ ይበቃናል።
የት አባሽ ነው?
ነገር አስጠልቶናል። ከአቅማችን በላይ ሆኗል።
ምኑ ምኑ ንገሪኝ እስቲ ምኑ? አጥፋልኝ። እሺ አሁን ካሜራው
ምንም አይጠፋም።
እሱ የሚያጠፋው ነገር የለም።
አንተ እስካሁን ያደረግከው ነገር ሁሉም ነገር እያንዳንዱ ነገር መረጃ አለን።
ግዛችሁ አይደል የጠራችሁኝ? ይምጣ እናውራ። እናንተም ካላችሁበት ችግር በቃ ማውጣት እኮ ነው።
ይኸውልሽ ውጪ በቃ ከቤታችን እንዴት ትወጣለን? እኛ ህይወታችን እኮ እንፈልገዋለን።
እና በእናትሽ
እኛም ሱሰኛ እየሆንን ነው። ሶስታችንም በቃ ሱሰኛ ሆነናል። የኔን ተይው ግን እሷ 3 ወሯ ነው፣ ግን በ3 ወር ሱሰኛ ሆናለች አሁን ላይ እና ያለው ሁኔታ በጣም ከባድ ነው።
ይህን የሚያክል ነገር ነው ማህፀንሽ ውስጥ ተቀርቅሮ ሐኪም ቤት አትሄጂም ምናምን እያለሽ የነበረው።
ምንም ጥሩ ስሜት እየተሰማኝ አይደለም። በእናትሽ ለምንድን ነው የማትረጂን? ቆይ ለምን አትወጭልንም? እኛ ባመጣንሽ ነው እንደዚህ የምትሆኚው። እኛ እያስረዳንሽ እኮ ነው። ለምንድን ነው የማትሰሚን?
ማውራት ካለብን እናወራለን።
ምንድን ነው የተፈጠረው? እ?
ኧረ ምንም
ምንድን ነው የተፈጠረው?
ወይኔ።
ዝም በይ። ውጭ አልኩኝ እንደውም። አጥፋልኝ ካሜራውን።
እንዳታጠፋለች።
አጥፋልኝ ካሜራውን።
ሰው አለ።
ሲገባ ልክ እኔ ልብስ ለብሼ እንኳን ሊያየኝ አይፈልግም። የግድ በቃ ራቁቴ እንድቀመጥ ነው የሚፈልግ።
ራቁት ምንም ሳለብሽ?
ያው ምንም ነገር ሳላደርግ ራቁቴን ተቀምጬ እንድጠብቀው ነው የሚፈልግ። ወይ ፀጉራችን ይነጫል፣ ብቻ ገላችን ብታየው የሁላችንም ሰንበር ነው። የሁላችንም ምልክት አለ፣ አሻራ አለ።
ይህን ያህል ለሴክስ እንደዚህ ጥማት መኖር፣ ያውም ሶስት ሴት ቀን በቀን ቀን በቀን ብቻ ሳይሆን በየሰዓቱ እኮ ነው። እረፍት የሚባል ነገር የለንም። እኛ የምናርፈው በቃ ስራ ሲወጣ ነው።
ለሴክስ ያለውን ፍቅር እናውቃለን፣ ለእሱ ያለውን ግን እንደዛም ሆኖ እንደዚህ እያሰቃየን ሶስታችን ተቀምጠን ከመጣ ምንም ጥያቄ የለውም። አንዳችን እንኳን አናርፍም። ሶስታችንም ነው ግቡ አውልቁ ነው ቀጥታ የሚለው ነገር።
ምንድን ነው? ቆይ ላስቆምሽ እና ይቅርታ፣ ለምደው ከቤት አንወጣም ብላችሁኛል ቅድም ስትደውሉልኝ፣ አሁንም እንደማትወጡ ነው የነገራችሁኝ የነበረው። ምክንያቱ ምንድን ነው? ከሰው እንዳትገናኙ እንዳትወጡ የምፈልገው ምክንያት?
መጀመሪያ እንኳን ወደ ውጭ የሚያስወጣ ምንም ጉዳይ ስላልነበረ ነው። እኔ አሁን እዚህ ስገባ ቤት ውስጥ የሚያስፈልገኝ አስቤዛ እሷም ሁላችንም የሚያስፈልገን ቀድሞ ነው ተዘጋጅቶ ራሱ ይዞ የሚመጣው እና ወደ ገበያ ምንም የምትገዙ ነገር የለም። አንሰራም። ምክንያቱም የሚያስፈልገን ገንዘብ አለ፣ ወደ ቤተሰብ የሚላከው ነገር አለ። ከማንም ጋር ምንም አይነት ማለት በቃ ምንም ወደ ውጭ የሚያስወጣሽ ምክንያትሽን ዘግቶታል እሱ መጀመሪያ ደረጃ። Normal ከጓደኛ ጋር እንድንዝናና ምናምን ወጥተን እንኳን ሻይ ቡና እንበል ምናምን ያደርጋል። በቃ እዚህ ጋር የተመቻቸ ነገር አለ። ያው አሁን እሷ መታለች ማለት ማምጣቱ ምንድነው ለእኛ እንደ ምቾት ነው የሚያደርገው። ያው ከእሷ ጋር አውሪ፣ ከእሷ ጋር ሻይ አፊ፣ አለቀብሽ ይገዛል እንደዚህ በቃ። እና እኛ አልገባንም ነበረ ማለት ቤት ውስጥ full ስለሆነ የምንወጣበትን ምክንያት አይታየንም ነበር መጀመሪያ ላይ። ከዛ ከአቅማችን በላይ እና ሲሰለቸን እንውጣ ምናምን ስንለው እሱ ፈቃደኛ አይደለም። ለካ እሱ እንደዚህ ሁሉም ነገር የሚያመቻችልን የእሱ እስረኛ እንድንሆን ስለፈለገ ነው። እና አሁን ከእሱ እኛ አፈንግጠን እንውጣ ብንል እንኳን በእርግጥ ላያችን ላይ በር አልተቆለፈም ምናምን መውጣት እንችላለን። ግን ከዚህ ወጣን ማለት የኔ ህይወት ቀጥታ ቤተሰቦቼ ምናምን በቃ ምንም ምንም አድርጌ ላስተዳድራቸው አልችልም። ተመልሼ ወዴት ህይወት ነው የምገባው? ወደዛኛው ህይወት ነው የምገባው። ያን ህይወት ደግሞ የአሁኑም ያኛውም አንድ አይነት ህይወት ነው። ይሄ ከአንድ ሰው ጋር ሆነ እንጂ እኔ እዛም ከብዙ ወንዶች ጋር የማደርገው ነገር ነው። ተረዳሽኝ አይደለ? እሷ እንደምታያት ደግሞ በቅርቡ ነው የመጣችው። ሁለታችን በቅርብ ነው የመጣነው፣ ግን እሷ ደግሞ አሁን መጨረሻ ላይ ነው የመጣችው። ቤተሰቦቿ በህይወት የሉም ማለት ማንም ሰው ከጎኗ የለም። ከቤተሰቦቿ ሞት በኋላ ያወቀችው እሱንና እኛን ነው። ምንም ልትሰራ አትችልም። አስተዳደጓ ደግሞ ትንሽ አሁን እኛ እንኳን የክፍለ ሀገር ሰዎች ምናምን ስለሆንን አይከብደንም ምንም አይነት ስራ ለመስራት። እሷ ግን ያንን ነገር አልለመደችውም። ገና እያንዳንዱ ስራ ለመልመድ በጣም ስቃይ ነው። በምን አይነት ሁኔታ ውስጥ ልትሆን እንደምትችል አይታወቅም። እሷ ቤተሰቦቿ ራሱ ያሉት በሱ እጅ ላይ ናቸው። ወደ አረብ ሀገር ስትላክ መሬታቸውን አሽጣ ነው የሄደችው። እዛ አዎ ሳይሳካላት መጣች። ከዛ እዚህ ብዙ ስራ ላይ ሞከረች። ከዛ ከሱ ጋር ትተዋወቀች፣ ወደ ትዳሩ ነው የገባችው። እና ምንድነው እያንዳንዳችን ህይወት በሱ እጅ ላይ ነው ያለችው። የራሳችን ነገር ሆነ ለማድረግ እንኳን ብንፈልግ የያዘን ብዙ ነገር አለ። ወደን አይደለም እኛ ከዚህ ወተን ራሱ ይሄ ነገር ራሱ የሚለቀንም አይመስለንም አንዳንድ ጊዜ። እና በቃ አንቺም እሺ ምናምን ተባብለን አውርተን በቃ ዛሬ እንደኛ በቃ ምናምን ምን እንደሚቀይረን አናውቅም። በቃ ሶስታችን ምናምን እኔ እምቢ ምናምን እያልኩኝ እሷ እሺ ትላለች ምናምን እሷ እሺ። ከዛ ምንድነው ማለት ውስጣችን ስለተላመደው ያ ነገር እኛም አይከፋንም። በቃ ግን ምንድነው በየቀኑ ሰው እንደሚሰለቻል ህመም አለው። ሴት ስትሆኝ ደግሞ በጣም ብዙ ስቃይ አለ። እንደውም መጀመሪያ ላይ እኔ እዚህ ስመጣ ከእሷ ጋር ስናወራ ለምን ልጅ አልወለዳችሁ ምናምን እላት ነበረ እና አይፈልግም አለች።
ልጅም አይፈልግም።
ምንም አይፈልግም። በቃ እሱ የሚፈልገው ሴክስ ማድረጉን እንጂ ልጅ ምናምን አይፈልግም። እና ለምን ምናምን ነገር ስል 9 ወሩን ላልጠብቅ ነው ምናምን እላት ነበር። ግን እሱ እንደዚህ የሚላት መጀመሪያ ላይ እንደ ቀልድ ነው የመሰላት፣ ማለት ገና እንደተጋቡ ምናምን ስለሆነ ነገሩ እስከሚመቻቹ ምናምን ይሄ በቃ ከፍቅረኛሽ ጋር ምናምን ልታወሩ የምትችሉ ነገር አለ አይደለ? እንደዛ ነበር የተረዳችው። 9 ወር ሁሉ ልጠብቅ ማለት እሱ 9 ወር አይደለም 9 ሰዓት መጠበቅ የማይችል፣ 9 ደቂቃ መጠበቅ የማይችል ልጅ ነው በዚህ ጉዳይ።
ግን እንደዚህ ሲሆን ሁላ እስካሁን ያላችሁበት መድኃኒት እየወሰዳችሁ ነው የምታደርጉት ማለት ነው?
ያው መድኃኒት።
ለጤናችሁስ ውሃ እንደሚያደርግ ምናምን ታውቃላችሁ?
እናውቃለን፣ ግን ምንም ማድረግ አንችልም። አንዳንዴ ያንቺ ህይወት በሰዎች ቁጥጥር ስር ይሆናል። ልክ እሷ እንደነገረችሽ እኛ ሶስታችንም እንውጣ ብንል እኮ ቁልፍ አይደለም መውጣት እንችላለን። ግን እንዳንወጣ በጣም ብዙ ነገር ይዞናል። ከቤተሰባችን አልፎ አሁን ውጭና even እንኳ የሆነ ነገር ገዝተሽልኝ ነይ ብትይኝ ልወጣ አልችልም። ምክንያቱም እኔ እዚህ እስረኛ ከሆንኩ በጣም ብዙ አመታት አስቆጥሬያለሁኝ እዚህ የእሱ ሚስት ሆኜ እና ስለ ውጭ ሲያወራኝ ጨለማ ነው የሚሆንብኝ። የሰዎቹ ክፋት በቃ ስለምን ምንም ጥሩ ነገር አይሰማኝም። ውስጥ ላይ ውጭ ላይ የሚፈጠሩ እያንዳንዱ ነገሮች መጥፎ እንደሆኑ ነው የማስበው እና ውጭ እንኳን ብትይኝ እፈራለሁ፣ እኔ አልችልም በቃ ምክንያቱም ብዙ ጊዜ ተዘግቶብኝ እንደምታየው እዚህ ቤት ውስጥ ነው የምኖረው። ከዛ ባሻገር ደግሞ እሱ በባህሪው ከሴክስ ውጭ ምንም ችግር የለበትም። አይቅምም፣ አያጨስም። በ normal ሰዓት እኮ ሲያወራ ራሱ ስርዓት አለው ምናምን እና ሌላ ሰው ጋር ምናምን ሁኝ ብትይኝ አልሆንም። እንደዛም እያሰቃየን የሚያረካናል። በቃ እኔ እንጃ እስከ ስቃዩ ለመድ ነው ነገር። ግን አሁን ሶስታችንም አሰብን አሰብን ከዚህ ህይወት መውጣት አለብን። እስከ መቼ ይሄ ነገር እስከ መቼ እንደሚሆን ለፍሬ እንኳን አንበቃም። እንውለድ ቢያንስ ተራ በተራ እንኳን እንድንወልድ ቢያደርገን ምንም በቃ እሱ ስለ የእሱ ፍላጎት ሴክስ እና ሴክስ ነው። እና ለዛ ነው አንቺንም የጠራንሽ።
አንቺ ጋር ከተጋባችሁ ስንት ዓመት ሆነ?
ቢያንስ ከዚህ ህይወት
ቢያንስ
ቢያንስ 2 አመት ወይ 3 አመት አካባቢ ይሆነናል። ያንን ያክል እነሱ እሷ 3 ወሯ ነው ከመጣች፣ እሷ 6 ወር የ7 ወር ቢሆናት ነው። ግን በዚህ ልክ እነሱ ከተማረሩ እኔ ምን ያክል እንደሚሆን እስቢው። የመጀመሪያ ሚስት ነኝ። ቤት ስገባ ምናምን የነበረው ነገር በጣም አሰቃቂ ነው። Even እንኳ ማንም ሰው ወደ መኝታ ቤት አይገባም ከኛ ከአራታችን በቀር ማንም ሰው አይገባም መኝታ ቤት እና እያንዳንዱ ነገር አሰቃቂ ነው። አሁን ላይ በቃ ከዚህ ህይወት መውጣት ነው የምንፈልግ። ሁላችንም ደክሞናል፣ አቅም የለንም። እኛም እንደ ሰው የሆነ life እንዲኖረን እንፈልጋለን። በቃ በስርዓት ለቤተሰብ እንኳን ትናገሪ አትችይም። እኔ ሶስተኛ ሚስት ነኝ አይባልም። እንዴት አድርገሽ
ተመችቶት እንደሚኖር ነው ቤተሰብ የሚረዳው፣ ገንዘብ ስለሚልኩልሽ።
አዎ፣ ገንዘብ እንልክላችኋለን እና ምንድን ነው ስራችሁ ስንባል እንኳን በቃ ስራ እንሰራለን ምናምን ብለን እንሸፋፍናለን እንጂ ምንም ማውራት አንችልም። ስለዚህ ከቤተሰብ ጋር
ልጠይቅ ምናምን የሚል ቤተሰብ የለም ልምጣ
ይላሉ። ግን ሲሉ ምክንያት ይፈጥርና እሱ እንዳይመጡ ያደርጋቸዋል። እኔ ቤተሰቦቼን ካየው ልክ እሱን ካገባው በኋላ አግኝቻቸው አላውቅም፣ ናፍቀውኛል ምናምን። ግን አሁን ሂጂ ብትይኝ አልሄድም። እንደዚህ ቆሽሼ ብዙ ነገር አለ። ሲቀጥል ደግሞ አንድ ቀንም ቢሆን ከሱ ውጭ ማደር አልችልም። ለምጄዋለሁ እና
የእሱስ family አይመጣም ሊጠይቅ የእሱ ቤተሰቦች ነው?
የእሱ ቤተሰቦች አይመጡም። ውጭ ላይ ነው የሚያገኛቸው። ውጭ ላይ አግኝቶ በቃ ሚስት ሲባል እኔ እንዴት እንደነገራቸው ሁሉ አላውቅም። ሶስት ሚስት አለኝ ብሎ ነግሯቸው አይሆንም በእርግጠኝነት። እኔን በተወሰነ መልኩ ያውቁኛል ማለት በስልክ ምናምን ያወሩኝ እንደነበረ። አሁን ላይ ከሆነ ግን ቀርቷል። እኔም አላወራቸውም፣ እነሱም አይጠይቁም። እንኳን የእሱን ቤተሰቦች ቀርቶ የኔም ቤተሰቦችም አላውቅም። በዚህ ልክ ከሰው ርቀናል፣ ከፈጣሪም ተጣልተናል።
እኛም ሱሰኛ እየሆንን ነው። ሶስታችንም በቃ ሱሰኛ ሆነናል። የኔን ተይው ግን እሷ 3 ወሯ ነው፣ ግን በ3 ወር ሱሰኛ ሆናለች አሁን ላይ እና ያለው ሁኔታ በጣም ከባድ ነው። ስትገቢ አይተሽው ከሆነ እዛ ጋር የተቆለፈ ክፍል አለ እና ሁሌም እሱ ሴክስ ሊያደርግ ሲፈልግ እዛ ይገባል። እዛ ገብቶ ነው የሚወጣው። እና እኔ አብሬው በነበርኩበት ሰዓት ጠይቄዋለሁ። ክፍሉ ምንድን ነው? ክፍሉ ውስጥ ምንድን ነው ያለው ምናምን ስለው አያገባሽም፣ አንቺ የሚመለከት ጉዳይ አይደለም ይለኛል። እና እኔም ቆልፎት ነው፣ ቁልፉን በምንም ታምር አይረሳም፣ ኪሱ ጋር አድርጎ ነው የሚወጣው። እና ያነ ክፍል ውስጥ ያለ ነገር እኔ እንኳን ይሄን ያክል አመት ኖሬ አላቅም። ብቻ ግን እዛ ውስጥ ገብቶ ሲወጣ የሆነ መንፈስ ይዞ ነው መሰለኝ የሚወጣው። እና በሴክስ በጣም እንደዚህ የከበደን ያኔ ይሆን ብዬ አስባለሁኝ እኔ በራሴ ማለት ነው። ግን
ስሜቱ ምንም ሊቋረጥ አይችልም፣ አይደክምም ምናምን።
በምንም ተአምር እሱ ነው በጣም የሚገርመኝ። ጭራሽ ስሜቱ እየጨመረ ነው እንዲሁም የሚሄደው እንጂ ምንም አይቀንስም።
ከባድ ነው። እንዳልኩሽ እሷን አሁን እንደነገረችሽ የክፍሉ ነገር ሁላችንም ግራ ያጋባናል። እኔ የሆነ ነገር ካየሁኝ ያ ነገር ምንድን ነው ብሎ ማወቅ በጣም ደስ ይለኛል። እና ልክ መጥቼ ትንሽ ከተላመድኳቸው በኋላ ሁሉንም ነገር ስመለከት ክፍሉ ሁሌም ዝግ ነው። መክፈት መከፈትም ካለበት እሱ ብቻ ነው የሚከፍተው። እና ያው ለሶስትም ስለምንኖር እርስ በራሳችን ተዋደን ነው የምንኖር። እና ጠየኳትኝ፣ እሷ ነች ከሁላችን የተሻለ የመጀመሪያ ሚስቱ ናት። ብዙ ጊዜ እዚህ ቤት የኖረች እሷ ስለሆነች ስጠይቃት እሷ የምታውቀው ነገር የለም ስለ ክፍሉ። በቃ ብቻ እሱ ይገባል፣ እዛ ውስጥ ነው ልብሱን ቀይሮ የሚወጣው። እዛ በቃ ሌላ ሰው ነው የሚሆንብን፣ ሴክስ ነው በቃ ገባ ወጣ። በቃ እዛ በኋላ መብላትም መጠጣትም ማረፍም የለም። በቃ እኔ እንጃ መድከም የሚባል ነገር በራሱ የለም። በቃ እየጨመረ ስሜቱ እያደገ እንጂ እየቀዘቀዘ ወይም አይረካም። እስከፈለገ ሰዓት ይሄዳል፣ ግን ጭራሽ የማይረካ አይነት ሰው ነው። የሚገርምሽ በቃ እኛም በራሱ ያው አድርጎናል። ይሄ ቪዲዮ እናያለን፣ ቅድም ስትነግርሽ እንደነበረችው የውጭ ሀገር ቪዲዮዎችን እናያለን እና ያን ቪዲዮ የምናየው በስልካችን ወይ ምናምን አይደለም። በቃ ቲቪያችን ላይ አለ ተጭኖ በ flash ሁሌም ይከፈታል። ያን ነው የምናየው።
የሴክስ ቪዲዮ ነው በቲቪ የምታዩት?
በቃ ሌላ ነገር አለ ቲቪያችን ላይ ያለው አሁን ብንከፍተው የምታየው የሴክስ ቪዲዮ እንጂ ሌላ ነገር የለም። በቃ ያን ብቻ ነው የምንመለከተው። ያን ነው እኛም adapt እያደረግን ጭንቅላታችን ተላምዶታል። የምናስበው ያን ብቻ ነው። እየበላንም እኛም እንደሱ ሆነናል። እየበላን ትዝ የሚለን ሴክስ ነው። እየጠጣንም እንደዛ በቃ ቤት ውስጥ እኮ የጎደለን ነገር የለም። ሁሉም ነገር ቤታችን አለ፣ ሙሉ ነው። እንደዛ ሆኖ እንኳን የሚታየን በቃ ጭንቅላችን ተደፍኗል በሴክስ ማለት ነው። እሱ ብቻ ሳይሆን እኛም ያው ሆነናል። አሁን እንውጣ እንኳን ብለን ብናስብ ውጩ ለእኛ ጨለማ ነው። ምክንያቱም እሷም ብዙ ጊዜ ሆኗል። እሷም በቃ ያ ኑሮ ሰልችቷት ነበር ወደዚህ የመጣችው። ከ10 ሰው በየቀን ከሌላ ሰው ጋር ከምወጣ ብላ ነበር የመጣችው። እኔም ቤተሰቦችን ስላጣሁ ነው እዚህ የመጣሁት። ይህን ሁሉ ነገር አላወቅኩኝም ነበር። አሁን ብወጣ ማንም የለኝም። መልሼ እዛ ህይወት ውስጥ ነው የምኖረው። የብቸኝነት መራብ ልራብ እችላለሁ። እዚህ ግን ቢያንስ ሆዴን እሞላለሁ፣ ብቆስልም ሆዴን እሞላለሁ። አሁን በቃ ግራ የሚያጋባ ህይወት ውስጥ ነው ያለነው። እኛ እሱን ለመድነው በቃ ያመናል። ከባድ ነው አይደለም? ቀን በቀን ያውም ምንም እረፍት አልባ ስታደርጊ ቀርቶ ከባድ ነው። ተፈጥሮም እንኳን ቢሆን የውስጥ ህመም አለው። የውስጥ ህመም ብቻ ሳይሆን የማህፀን ኢንፌክሽን ሁሉ ይፈጠራል። ግን እኛ ምንም ቢሆን ህመማችን አይረዳም።
አዎ ማህፀናችሁን ላይችል ይችላል። የማህፀን ግድግዳ ይጎዳል።
እንዴ በጣም ከባድ ነው። ግን አይደለም የማህፀን ኢንፌክሽን ተፈጠረ
አባላዘር ምናምን እና አጋጥሟችሁ ግን አያውቅም?
እኛ ምንም ተመርምረን ነው ምናምን ስለማናውቅ ምንም የምናውቀው ነገር አናውቅም።
ሁሉም ነገር ተቋቁመነዋል። በቃ
ማለት አሁን ያለንበት ሁኔታ አንቺ የምትጠይቀን እኛም ምንም የምናውቀው ነገር የለም። ማለት ሁሉ ነገራችን በቃ አሁን ተደፍኗል። የእኛንም ጭንቅላት እሱ ቀይሮታል። ህመሙ ራሱ ቢሰማን በቃ የዛ ነገር እንጂ ሌላ ነገርም አይመስለንም። ማለት ከዛ ህመም በላይ እኛ የሚያስደስተን እርካታው ነው የሚመጣው እና በጣም ከባድና ቀፋፊ ነገር ነው። ግን ሁላችንም አሁን ጥያቄ እየሆነብን ያለው ያዘጋው በር ነው። ማለት
ቤት ያለች ማለት ነው።
አዎ፣ ማለት አያስታውቅም። ማለት ምን ማን ምን እንዳለ አናውቅም። አንዳንዴ እንኳን በሆነ ገጠመኝ ስለዛ ነገር ልታወሪ ወይ ልታይ ምናምን ትችላለሽ። እሺ እኛስ አናውቅም እንበል፣ ግን እሷ የምታውቅ ነበር የሚመስልና ስንጠይቃት ምናምን ነገር እኔ አላውቅም ነው የምትለው። እኔ እንደውም በጣም ከእሱ ጋር ስለማወራ ምን አለ እዛ ውስጥ ምናምን ገብቼ ልይ ምናምን ስለው አርፈሽ ተቀመጭ ምናምን ነው የሚለኝ። ከገባ እዛ ነው ይገባል። ማለት አንዳንዴ ምን ሰዓት ገብቶ እንደሚወጣም አናውቅም። ምን ሰዓት ቆልፎ እና ዘግቶ እንደሚሄድም አናውቅም። በቃ ይገባል። ልብሱን አንዳንዴ እዛው አውልቆ ይወጣል። ሲለው ዝም ብሎ ገብቶ ነገር ያደርጋል። እኛም እንደሚያደርግም አናውቅም። ደግሞ አይቆይምም ብዙ ሰዓት። ማለት ይሄ እኔ እንጃ ግራ ነው የሚገባን። እዚህ ቤት ውስጥ እየኖርን ማናውቀው ክፍል ቢኖር ያ ክፍል ነው። ሲቀጥል ደግሞ አሁን እኛ በቃ ሁሉም ነገር ሰልችቶናል። ከዚህ መውጣት ነው የምንፈልገው እና በቃ አለ ውጭ ላይ እንዳየሽው ስትገቢ እንኳን ሁኔታዎች አሁን ቢመቻቹልንና እኛው የምንፈልገው ከዚህ ቤት ወጥተን በቃ መሸሸጊያ ቦታ ነው የምንፈልገው። ከሱ መገናኘት አንፈልግም። እስካሁን በነበርንበት የተወሰነ ገንዘብ የያዝነው አለ እያንዳንዳችን፣ በቃ ለዚህ ብለን ያስቀመጥነው። ትንሽ የሚከብደው የጥበቃው ነገር ነው። የእሱም ግን ያው ማለት ብዙ እንዲህ የሚጫን አይነት ሰውዬ አይደለም እና እናጣላችኋለን ብለን ያሰብነው። ምክንያቱም አንድ ብትሆኚ ሊከብድ ይችላል፣ ግን ሶስትም ስለሆነ የሆነ ቃል ልከንም ምናምን ማምለጣችን አይቀርም። ግን አሁን ከወጣም በኋላ የሚያግዛት ሰው እንፈልጋለን። ምክንያቱም አንደኛ ነገር ይሄ ነገር ለምዶብናል። ጤንነታችን ምን አይነት ሁኔታ ላይ እንዳለን አናውቅም። አሁን ወጥተሽ ያለ ሁኔታ ራሱ ምን ይሁን ማን ይሁን ሰፈር ሁላ በቃ ጠፍቶብንም ሊሆን ይችላል፣ አናውቅም። ምክንያቱም ወደ ውጭ ከወጣን በጣም ስለቆየን ስለ ውጭ ብርሃን የምናውቀው በመስኮት ምናምን ነው ወይ ሲነጋ አለቀ ግቢ ውስጥ ከሆነ እንጂ ምንም ነገር ስለማናውቅ አሁን እኛ የምንፈልገው ከዚህ ከወጣን በኋላ የተወሰነ ጊዜ የሆነ ቦታ ተደብቀን ሁኔታዎችን ማስተካከል የምንችል ከሆነ ከዛ ነገር እንድትረጅን ነው። እና ይህንን ሁላ ታሪካችን እንደዚህ ግልጽ አድርገን የነገርንሽ ጥሩ ነገር ነው ብለን አይደለም። ትልቁ ጥፋት የሱ ቢሆንም እኛ እዚህ ጋር ደግሞ ማድረግ የሆነ ነገር ነበረብን። ግን በቃ አልሆነም፣ አልቻልንም፣ አቅቶናልና እዚህ ነገር ውስጥ ገብተናል። ግን እንደኛ ማንም መሸወድ የለበትም፣ ለሌሎች መማሪያ መሆን አለበት። እንደዛ ነው እኔ የሚሰማኝ አይደለ? ለዛ ብለን ነው ሁላችንም ተነጋግረንበት አንቺን የጠራንሽ እና
ያው የሚገርመው
ትክክል ነች።
ያው አንቺን ያገኘንሽ ያው ቤት አልወጣም፣ ምንም የምናገኘው መረጃ የለንም። ግን አንዳንዴ ቲክቶክ እዩ፣ አንዳንዴ ታውቂያለሽ፣ አስተሳሰቡ በጣም ምርጥ ሰው ነው። ችግሩ ሴክስ ላይ ነው እንጂ ጥሩ አስተሳሰብ አለው እና ሲደብረን ቲክቶክ እዩ ምናምን ብሎ ያው ስልክ ይሰጠናል። እና እንደምታይንን እኛ የአንድ ሰው ልጆች ነው የምንመስል፣ ማለት በቃ ሶስታችን ተላምደን ነው።
እኔም መጀመሪያ ላይ እህትማማቾች ምናምን ነበር የመሰላችሁ።
አዎ በቃ እንደዚሁ ተላምደን ነው።
እኩል ናቸው፣ ወጣቶች ናቸው፣ በጣም ልጆች ናችሁ። ያንን ሳይ እንደዛ ነበር የመሰለኝ።
ያው እና ስልኩን ሰጥቶን ተቀብለን እያየን ያው የቅድሚያ እሷም ስለነበረች ቤቱ ባለቤት እሷን ልክ እኛ እንደ እናትም እንደ እህትም እንደ ሁሉ ነው የምናያት። እና ልክ እንደዚህ እንዲህ ነው በቃ የምንቀመጠው ቲክቶክ እያየን የእናንተን ቪዲዮ ቆርጦ ልከውት አየንና በቃ እርስ በራሳችን ተያየን። ከዛም ለምን እሱ ሲወጣ ተነጋገርን። ለምን ለእሷ አንነግራትም? የሆነ መፍትሄ ታመጣልን ይሆናል። እኛ አሁን የገንዘብ ችግር አይደለም ያለብን፣ ያስተሳሰብ ነው። በሀሳብ የሚረዳን ሰው የሚያስፈልገን እንጂ ገንዘብ አለን። በቃ እሱ ለገንዘብ ምንም አይጨነቅም። ለምንሽ ነው አይልሽም። ገንዘብ ስጠኝ ካልሽው ቤት እየዋልን ለምንድን ነው አይልም። በቃ ገንዘብ እንደፈለግሽ ነው፣ በየቦታው ገንዘብ አለ። እና የገንዘብ ችግር ሳይሆን ያስተሳሰብ ችግር ነው አሁን የጎደለን። አይምሯችን ሙሉ ተነክቷል በሴክስ። ስለዚህ እኛ እዚህ ቤት ብንወጣ እንኳን ተመልሰን መምጣታችን አይቀርም። ምክንያቱም ሱስ ነዋ። ሱስ ገብተናል፣ አንዴ ሱስ ተዘፍቀናል። በሴክስ አይምሯችን ሁሉ ነገራችን ተሰርቋል እና ወጠን መመለሳችን ስለማይቀር ያ ደግሞ ከባድ ነው ለኛ። ሌላ ነገር ነው ለምን ወጣችሁ የሚባል ነገር አለ እና አንቺ እንድትረጂ በቃ ወይም ወደ ሕክምናም ከሆነ ወደዛ ሂደን ትንሽ ወደ ራሳችን እንድንመለስ፣ በቃ የቀረው ይቅር ሰርተን እንበላለን፣ ወደ ድሮ ማንነታችን እንቀየር፣ ጤናችን ይመለስ እንጂ እዚህ በኋላ ሰርተን ለመብላት ነው እኛ በቃ የቆረጥነው። ቆርጠናል፣ ጨክነናል። ይሄ ነገር አይምሯችንን ደፍኖታል። ግን ከዚህ በላይ ይብቃን ብለን በጣም ስለሰለቸን ነው ወደ አንቺ የመጣ ነው።
ስለዚህ አሁን ከሱ ቤት የመውጣት እቅድ ነው ያላችሁ እናንተ?
አዎ፣ ቪዲዮውን ባየን ሰዓት በቃ እየታየን የራሳችን ነገር ነው ማለት የምትለቂው ምናምን ነገር። ከዛ በኋላ ነው አንቺ ጋር ከመደወል በፊት እንዲህ እያሳሳቅን ስልክ ምናምን እየተቀበልን ሌሎች ቪዲዮዎች ምናምን ስናይ ለብዙ ሰዎች ህይወት እንትን ብለሽናል። እና እኛ መጀመሪያ ላይ ይሄ ነገር እንዲህ በሚዲያ እንዲወጣ አልፈለግንም ነበር በእርግጥ፣ ምክንያቱም በጣም ቀፋፊ ነገር ነው። እና ግን ስናስበው ደግሞ ምንድነው እኛ እንዲህ ከደበቅ ነው ሌላ ሰው ሊማርበት አይችልም።
እውነት ነው።
ተረዳሽን አይደለ? እና በቃ እየመጣ ይምጣ፣ አንዴ የዚህ ነገር ውስጥ ገብተናል ምንም ማለት አይደለም። እና በቃ
ይኸውልሽ
ከዚህ ነው መውጣት የምፈልገው።
አይዞሽ አታልቅሽ።
ሁላችንም ተራ በተራ ያለውን እውነት የነገርንሽ አንቺ እንድታግዥን ነው። በምን ልክ ልትረጂ እንደምትችይ አናውቅም። Even እንኳ ቡና ስንጠጣ ሁላችንም ራቁታችን ተቀምጠን ነው የምንጠጣው። እኔ እሷን አላፍራትም።
እሱ ሳይኖረው
አይ እሱ ይኖራል፣ ቡና ሲፈላ ይኖራል። እሱ ከሌለ ምናልባት ልብስ ብንለብስም normal ነው። እሱ ካለ ግን ቡና ተፈልቶ እንኳን ቡና እየጠጣን ልብስ ለብሰን አንጠጣም። እያንዳንዳችን በቃ ሸምድደነዋል እያንዳንዱን ነገር ማለት እኔ እሷን አላፍራትም፣ እሷንም አላፍራትም፣ እነሱም እኔን አያፍሩኝም አይነት ነገር።
ምንም አይመስላችሁም እናንተ?
አዎ በዛ ልክ ይታይሽ። አንዳንዴ እንዲሁም ሰው ቢመጣ ምናልባት ብዬ አስባለሁ። ከዛ ደግሞ ያንን ነገር ወዲያው አይምሮዬ ላይ አጠፋዋለሁኝ። ለምን ብትይኝ በቃ አይመጣም፣ ሰው አይመጣም እዚህ ግቢ ሲጀመር፣ ቢመጣም ደግሞ በቃ እሱ አይደል ባላችን ነው ምናምን ብለን አስበናል። ይህን ያክል ወርደን በጣም ቆሻሻ ውስጥ ተዘፍቀን ያለ ነው እና ከዚህ ስሜት ለመውጣት እዚህ ቤት መውጣት አለብን። ለዛ ደግሞ አንቺ እንድታግዥን ወደዚህ ሱስ እንዳንመለስ ብታግዥን እንደው ቢያንስ ከሁለታችን ይልቅ እሷ በደንብ ታውቃለች ብዙ ነገሮች ውጩንም ስትሰራ የነበረውን ነገርም ስለነበር በዛ በዛ ሰዎችን ታውቃለች እና እሷ ብታስመልጠንና አንቺ ማግዘሽን ላይፋችን ማስተካከል ብንችል ብለን አስበን ነው። ግን አሁን መምጫው እየደረሰ ነውና አንቺን ብትሄጂ ጥሩ ነው።
የት ነው የሚሄደው?
አዎ ማለት እንትን ነው እንደነገርኩሽ ያው ጥበቃውንም በብዙ ነገር ስለሆነ አታለን እንትን ያልነው ድንገት እሱ ከመጣ አይታወቅም እዚህ ምን ሊፈጠር እንደሚችል፣ ምክንያቱም ከሰው ጋር እንድንገናኝ ስለማይፈልግ የዚህን ያህል ነግረንሽ አንቺም ስልክሽን ሰጭንና በቃ በሌላ ጊዜ ደግሞ በሰፊው መፍትሄ
አዎ ሰዓቱ ደርሷል። አዎ
ይምጣ፣ ምን ችግር አለው? እኔ እሱ ማግኘት እፈልጋለሁ።
እንዴ ለምን
እንዴ ኧረ
ምን እያልሽ ነው?
እና በቃ አሁን እንደነገርንሽ ጥበቃው ምናምን በብዙ ነገር አባብለነው ስለሆነ እሱም ከመጣ ብዙ ጸብ ነው ሊፈጠር የሚችለው እና ስልክሽ ምናምን ስጣና አይሻልማ እንደዛ እናደርግና ከዛ በሌላ ጊዜ።
አዎ እንደዛ ነው የሚሻለው።
እንዴ ለምን? እኔ ታሪካችሁን ስሰማ በጣም ነው እያሳዘናችሁኝ እየሰማሁት የነበረው። ይሄን ያክል ምን አይነት ሰው ነው፣ ምን አይነት ፍጥረት ነው ብዬ ከራሴ ጋር ብዙ ነገር እንዳወራ ነው ያደረጋችሁኝ። ስለዚህ ያው ያለውን ነገር እሱ መጥቶ ማውራት ነው ያለበት።
አረ ጭራሽ አይሆንም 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 እናቴ
እናንተ እስከ መቼ እንደዚህ ሆናችሁ?
መውጣት ነው ያለብሽ።
ይቅርታና
እንደዛማ አይሆንም።
እንዴ ይኸውልሽ እንድትረጅን እኮ ነው የምንፈልገው።
ቆይ እናንተ ያልገባኝ ነገር ምን ችግር አለው? እሱን ላውራውና እናንተ ከዚህ ቤት መውጣት አይደል የምትፈልጉት?
አይ እሱ እኮ ግን በእንደዚህ አይነት ሁኔታ አይደለም እሱ ሊፈቅድልን ቢችል እኮ አንቺንም እንኳን አናስቸግርሽም ነበረ እናቴ።
እንዴ ለምን እኔ ግራ እያጋባችሁኝ ነው።
ይኸውልሽ አይ ይኸውልሽ ምንም የምታወሪው ነገር
ላውራው በቃ ይምጣና ያለውን ነገር እንዴ እናንተን እንደዚህ በዚህ ሁኔታ እኔ ትቻችሁ መሄድ አልፈልግም። ስለዚህ ይምጣና አውርተን አብረን እንሄዳለን ከእናንተ ጋር።
ብታወሪም ለውጥ የሚመጣ ነገር አይደለም። ስሚኝ አሁን
ለእኛ ችግር የምታመጭብን ከዚህ ከቆየሽ፣ ይኸውልሽ እሱ ከማንም ጋር እንድንገናኝ አይፈልግም። እዚህ ሁሌም የእሱ ሁነን እንድንኖር ነው የሚፈልገው። ስለዚህ አሁን ደግሞ መምጫው እየደረሰ ነው። እዚህ ቤት ማንም ገብቶም ወጥቶም አያውቅም ከሱ ውጭ። እኛም ቤት ነው የምንውለው።
እንዴ ይምጣና እናውራው።
ስለዚህ
ምንም የሚፈጠር ችግር የለም።
አይደለም ይኸውልሽ አሁን በቃ ሂጂና ተደዋውለን ሌላ ጊዜ ደግሞ ያለውን እንትን በደንብ ተነጋግረን መውጫ መንገድ
እባክሽ የእኔ እናት ልለምንሽ።
ይሄ እኮ ቀጠሮ መስጠት አያስፈልግም።
ትፈልጊልናለሽ።
ነገ ዛሬ እያላችሁ እኮ መቆየት የለባችሁም። ራሳችሁ ማዳን ነው መታደግ ነው ያለባችሁ።
እኮ
እንደነገራችሁኝ ከሆነ በጣም ችግራችሁ ስለከፋ አጋዥ እንደሚያስፈልጋችሁ ነው ቅድም እያወራችሁኝ የነበረው።
በትክክል። አዎ፣ እሱ እኮ ልክ ነው።
እየተረዳሽን አይደለም አይደል?
ስለዚህ ያለው ነገርም እንደዛ ነው መሆን ያለበት።
እየተረዳሽን አይደለም አይደል? እያወራንሽ እኮ ያለነው ነገር እሱ ከመጣ ህይወታችን አደጋ ውስጥ ነው የሚኖረው። ሲቀጥል አይደለም ይኸውልሽ፣
እየተረዳኋችሁ ነው።
አይ ነው አይደለም እናት።
ከተረዳሽንና መውጣት ከቻልሽ እባክሽ ውጭልን እንለምንሽ።
ይምጣ፣ ችግር የለውም
አይ እሱ ከመጣ እኮ የኛ ህይወት መታደግ የምትችይው ደግሞ በእንደዚህ አይነት ፊት ለፊት በመጋፈጥ አይደለም። እሱ እኮ እሱ ሳያይሽ በቃ በውስጣዊ መስመር ነው እንጂ በእንደዚህ አይነት ሁኔታ አይደለም። እያንዳንዳችን ህይወታችን ሊጠፋ ይችላል ማለት ቀላል ነገር አይደለም። እዚህ ጋር አንቺ እዚህ አስቀምጠንሽ እኮ ስናወራሽ የነበረው ተረድተሽን የሆነ መፍትሄ እንድታበጅልን እኮ እሱ እዚህ ፊት ለፊት አይሆንም፣ አይሆንም ጭራሽ።
እኮ መፍትሄው እሱ ማውራት ነው ያለብኝ። ላውራውና አይሆንም። እናንተም ደግሞ በትክክል በተማረ
ጭራሽ
ይኸውልሽ ልመናችን
ይቅርታ እናቴ፣ በእናትሽ እንድትወጪ ነው የምፈልገው። አሁን ከዚህ በላይ ልልሽ አንችልም።
አዎ መውጣት አለብሽ።
በቃ ይቅርታ
ግራ እያጋባችሁኝ ነው።
እኛ ከዚህ በመቆየት ምንም ልትረጂን አትችይም።
እናት ተረዳን አይደለም በእናትሽ።
ስለዚህ እባክሽ ውጭና ተነጋግረን ሌላ ጊዜ በቃ መፍትሄውን ቀስ ብለን ነው እንጂ መፈለግ የምንችለው።
አዎ ስልክሽን ባይሆን ስልክሽን
አሁን በዚህ ስለቆየሽ ምንም
ስልኬም አላችሁ እኮ ግራ እያጋባችሁኝ ነው።
ስጭን እኮ ስልሽ ማለት አሁን ሊመጣ ይችላል።
ላግዛችሁ እንዳግዛችሁ አይደል የጠራችሁኝ?
እናቴ አንድ አዳምጪ
ይምጣ እናውራ። እናንተም ካላችሁበት ችግር በቃ መውጣት እኮ ነው።
ይኸውልሽ ውጪ በቃ ከቤታችን እንዴት ትወጣለን? እኛ ህይወታችን እኮ እንፈልገዋለን።
ይኸውልሽ
እና በእናትሽ በእናትሽ
እንድረዳችሁ አይደል እንዴ? ቆይ
እኮ ሂጂልን በቃ።
በእናትሽ አይደለም እሱ ስለማይሰማን እኮ ነው።
እንዴ ተነሽ፣ ቆይ
በእንደዚህ አይነት ሁኔታ አይደለም። በእናትሽ አንዴ ተረጂን።
ይኸውልሽ በቃ አንቺን ካየ ሌላ ነገር ነው
ከመጣ ፊት ለፊት እሺ አይልም። በቃ እኛን
እኔ ግራ
የሚያስበው።
ይገለናል።
እያጋባችሁኝ ነው
እኛም ግራ ተጋብተን እኮ ነው አንቺን ግራ እያጋባንሽ ያለነው። በእናትሽ ተረጅን እና ውጭ እባክሽን። ካሜራማንም በእናታችሁ ሁላችሁም ውጡ በእናታችሁ።
እባክሽ
እንዴ። ቆይ እኔ እየገባኝ አይደለም። ቆይ አንዴ እንዴ ያለውን ነገር ከእሱ ጋር ማውራት አለብኝ።
ይኸውልሽ
ለምን እንደዚህ ይሄን ያክል ለምን?
አይረዳሽማ አይደለም።
ምክንያቱን ልስማው እስቲ ልጠይቀው ልሞክርና የማይሆን ከሆነ እወጣለሁ።
ይኸውልሽ ይኸውልሽ በዚህ መንገድ እኛ ልትረጂን አትችይም።
ይኸውልሽ
የባሰ ጉዳታችን ህመማችን ነው የምትጨምሪብን።
አታልቅሽ። ቆይ እኔ እንድታለቅሽ እኮ አይደለም። ተነሽ፣ ተረጋጊ፣ አታልቅሽ።
እባክሽ ስለዚህ አሁን ውጡልን እና ሌላ ጊዜ ተነጋግረን እኛ መውጣት ባለብን መንገድ እንወጣለን። ከወጣን በኋላ አንቺ እርዳታሽን ትሰጭናለሽ
ይኸውልሽ የኔ ተረድተሽን ነው አይደል ቤታችን ድረስ የመጣሽው?
እኔ room ም ለአንድ ለሁለት ቀን መከራየት እችላለሁ፣ ላግዛችሁ እችላለሁ። ከዛ በኋላ ላለው ነገር ደግሞ ሁሌ ከጎናችሁ ነኝ።
እኮ። በቃ እኛ ገንዘብ አይደለም የሚያስፈልገን።
እኮ በዚህ ፍጥነት አይደለም እኮ በዚህ ፍጥነት አይደለም።
አሁን ውጭልንና ከዛ በኋላ እንነጋገራለን።
ቀስ ብለን እናቴ እሺ በይን በቃ ለዛሬም ብቻ
እባክሽ ውጭ።
ተረጋጉና ቁጭ በሉ። ቆይ እናውራ።
እሺ።
ምንም የምንረጋጋው ነገር የለም።
ረጋ በሉ፣ ቁጭ በሉ። ቆይ
በቃ ይኸውልሽ አሁን መምጫው ሰዓት ደርሷል።
አንቺ ብቻ እሺ በይን።
እሺ በሉኝ፣ ቁጭ በሉ እስቲ እናውራ።
እንዴ ሰዓቱ ደርሷል።
ከዚህ በላይ ልናወራ አንችልም እናቴ።
አሁን ከመጣ ሌላ ነገር ነው የሚፈጠረው።
ሰዓት
ስለዚህ እባክሽ ውጭ።
ያለውን ነገር ግራ እያጋባ እሺ ቁጭ በሉ እናውራ።
እባክሽ ውጪልን።
ቁጭ በሉ
አንቺ ውጪ።
አይ ምንም የምንቀመጠው ነገር የለም።
እሺ በሉኝ።
ውጭልን እባክሽ።
አንዴ ቁጭ ብለን ትንሽ እናውራና
አይ ይኸውልሽ ሰዓቱ ደርሷል።
እሺ እሺ ስሚኝ እናቴ፣ አሁን ማለት ነው እኛ የምንፈልገው አንዴ ብቻ እንድታዳምጪን ነው።
አሁን ይመጣልኝ።
አሁን እሱ መጣ ማለት እዚህ ጋር የእኛ ብቻ አይደለም የአንቺም ህይወት ሊበላሽ ይችላል። ስለዚህ ከዚህ ነገር ደግሞ እኛ እንድንተርፍና ከዚህ እንድንወጣ ደግሞ ማድረግ የምትችይው በእንደዚህ ፊት ለፊት በመጋፈጥ አይደለም።
ምንም ችግር የለውም። ለምንድነው የምትሰጉት? ያለውን ነገር ተነጋግረን እሱም እስቲ የሚሰጠኝን ምላሽ ልስማና እንውጣ።
እሺ ቆይ አሁን ዛሬ ሳይሆን በሌላ ጊዜ ካልሆነ ተነጋግረን ሁኔታውን አሳውቀንሽ በሌላ ጊዜ
ይዣችሁ እወጣለሁ።
ወይ
ለምን እኔ
ድጋሚ።
እንደውልልሽ።
ይሄንን ታሪካችሁን ሰምቼ እንዴት ነው ልራመድ ወይም ልተኛ የምችለው?
ይኸውልሽ
የኔ እናት እባክሽ ተረጅን።
እናቴ እኛም ፈልገን አይደለም እኮ።
ያለንበትን ሁኔታ እየነገርንሽ ነው። እሱ ከመጣ ምስቅልቅላችን ነው የሚወጣው።
ምንም አያመጣም።
ይኸውልሽ ይኸውልሽ ተረጋጊ።
ኧረ እናት አንቺ ብዙ የማታውቂው ነገር አለ።
ይኸውልሽ ይሄ ነገር ማለት ነው ለአንቺ ለእኛ ብቻ ሳይሆን ለአንቺም ችግር ያመጣል። እሱ አይደለም ሌላ አዲስ ሰው ደግሞ አይቶ እኛን እንኳን የለመደንን ቀን በቀን ማድረግ ነው የሚፈልገው። ስለዚህ አንቺም ደግሞ እኮ ለአንቺም ጉዳት ሊደርስ ይችላል።
ለምን
ስለዚህ እባክሽ አሁን ውጭ።
አታስቡ? በእንደዛ ልክ እንዴ ቁጭ በሉ። ቆይ እናውራ እናውራ፣ ቁጭ በሉ።
ምንም የምንቀመጠው እባክሽ እባክሽ አትቀመጭ፣ እባክሽ ሂጂ፣ እባክሽ
እሺ በይኝ፣ ቁጭ በሉ፣
አንቺ ብቻ እሺ በይን፣ ከዛ ሌላውን ነገር ቀስ ብለን እንነጋገራለን።
ቁጭ በሉና እናውራ።
ሰዓቱ ደርሷል። እኛ አሁን ይመጣል። ስለዚህ የባሰ ችግር ነው የምንገባው። ያው እንደነገርንሽ ተፈጥሮ ውስጥ በቃ እንዴ የተፈጠረ ነገር ነው ወይም ተፈጥሯችን ነው ብለን እናስባለን። ግን በሰው ሰራሽ ነገሮች ነው ያደገ ማለት ያው እንደነገረችሽ ቅድም እሷ stick የሚጠቀም ነበር ነው። ያው እንደውም የሆነ ሰዓት ላይ በ stick እየተጠቀመ እኔ ማህፀን ውስጥ ቀረና ወደ ሆስፒታል መሄድ ነበረብኝ በሰዓቱ። ግን እሱ እንዲሄድ አልፈቀደልኝም ነበር ነው። የሚገርምሽ stick ኡን ላሳይሽ አንዴ፣ እስኪ stick ኡን አምጪላት። ብቻ የኛ ህይወት ግራ የገባው ነው። ከባድ ነገር ነው። የማይመስል ነገር፣ ማመን የሚያቅት ነገር ነው።
ይሄ ነው እስቲ እኮ
አየሽ ሰው ተፈጥሮ ከሰጠው በላይ ደግሞ በዚህም ነበር እሱ እኛን የሚጫወተው።
በዚህ ነው
በጣም ከባድ እና ቀፋፊ ነገር ነው። በእርግጥ ግን አይተሽ እንድታረጋግጪ ስለፈለግን ነው። ይቅርታ ወደ ቦታ።
ይህን ያክል ነገር ነው ማህፀንሽ ውስጥ ተቀርቅሮ ሐኪም ቤት አትሄጂም ምናምን እያለሽ የነበረው በዚህ ነው። በጣም
አይምሮ የተደፈነው በሴክስ ብቻ ነው። ሌላ ነገር ማሰብ አይችልም። የኛ ጤንነት አያሳስበውም። የኛ ጉዳት ጭራሽ አያሳስበውም።
እንዳየሁት ከሆነ ረዥም ነገር ነው። አይዞሽ አታልቅሽ።
በቃ የዚህን ያህል ነው ልጁ ጭንቅላቱ የቆሸሸው ማለት እንዴት መናገር እንዳለብን አናውቅም፣ ግን በቃ ሁሉም ነገር አይተሽ እንድታረጋግጪ ስለፈለግን ነው ይህንን ነገርም እንትን ልናሳይሽ የፈለግነው። ምንም ጥሩ ስሜት እየተሰማኝ አይደለም። በእናትሽ ለምንድን ነው የማትረጂን? ቆይ ለምን አትወጭልንም? እኛ ባመጣንሽ ነው እንደዚህ የምትሆኚው።
ኧረ በእናትሽ የሆነ ነገር በያት።
እኛ እያስረዳንሽ እኮ ነው። ለምንድን ነው የማትሰሚን?
ማውራት ካለብን
ምንድን ነው ካሜራው?
ወይኔ
እናወራለን።
ምንድን ነው የተፈጠረው?
እሱ ነው
አረ ምንም አልተፈጠረም።
ምንድን ነው የተፈጠረው?
ወይኔ ሞተ።
እሱ ነው።
ምንድን ነው? ማነሽ አንቺ? ማነሽ? ቁጭ በይ፣ ቁጭ በይ።
ምን አለ ካሜራ አለ እያየህ አይደል? ምን ሆነህ ነው እንዴ?
ማናችሁ?
ምን ልታደርግ ነው?
ማናችሁ ነው?
ምን ልታደርግ ነው?
ቁጭ በይ። ማንን ያስገባሽ? ካሜራውን አጥፋው፣ አጥፋው፣ ካሜራውን፣ ካሜራውን አጥፋው፣ አጥፋው ካሜራውን።
በእናትህ ቆይ ለምን አሰማንም? እሺ አንድ ብቻ አንድ ብቻ
ማነሽ አንቺ?
እኔማ ላግዛችሁ የመጣሁት ነው። ቁጭ በልና እናውራ።
ምንድን ነው የማወራው?
እንደዚህ
ምንድን ነው? ማንን ነው የምትሰበስቡት? እናንተ በግድ ጥበቃው ነው። ቆይ ጥፋተኛ ዝም በይ።
እንዴ
አይደለም
ከሞት ነን።
ምንም አያደርግም፣ ምንም አያደርግም።
አንቺ ስለማታውቂው አየሽው አይደለ? እንዴት እንደሆነ አየሽው አይደለ? ምንም አያደርግም።
ይሄን ያክል መፍራት ምን አስፈለገ? መውጣት ትፈልጋላችሁ አይደል?
ወይኔ
ይዣችሁ እወጣለሁ።
አንፈልግም። እንደውም ትተነዋል። አንወጣም፣ እኔ አልወጣም። በቃ
እኔ ጋር ለሁለት ቀንም ቢሆን እኔ room አስተካክላለሁ። ከዛ በኋላ ነው እንትን የምለው።
ማነው
ወይኔ ምንድን ነው የምናደርገው?
ወይኔ እናቴ በእናትሽ ወይኔ ዛሬ ቀን
ምንም እንደዚህ አትርበትበቱ። ምን ሆናችሁ ነው
ማንን ካሜራውን
እንዴ? ምንድን ነው የሚያደርገው?
ምን ሊያደርግ እንደሚችል እኮ አይታወቅም።
እናወራለን።
ምንም አይመጣም እንዴ? ምን ሆናችሁ ነው?
ስለማታውቂው
ምን ስለሆነ ነው እንደዚህ የሚያደርገው?
ማን ስለሆንሽ ነው አንቺ የምታስገቢው? ዝም በይ። ውጭ አልኩኝ። እንደውም አጥፋልኝ ካሜራውን፣ ካሜራውን አጥፋልኝ፣ አጥፋልኝ ካሜራውን።
እንዳታጠፋለች ጥራቸው። ሰው አለ እያየህ
እናስወጣቸው፣ እያስገባችሁ እናስወጣቸው።
እያየሃቸው ነው። ከእነሱ ጋር አውራ። እንዴ ከአንተም እኮ የበላይ ሌላም አለ። ምን ሆነህ ነው?
ዝም በይ፣ አጠገቤ እንትን አትበይ።
ስርዓት ባለው መልኩ እናውራ። ልጆቹ እንደዚህ እያሳቀቅ ሚስት ናቸው አይደል? የቆሙትን እያየሃቸው ነው አይደለ? ከካሜራው ጀርባ እንዴ ምንም
ኧረ በእናትሽ
እሺ ምንድን ነው?
ከአንተ በላይ አውራቸው ከእነሱ ጋር።
ምን ይፈጠር ብላችሁ
ምንም የሚፈጠር አይደለም። መጀመሪያ እኮ አንተ ልታውቅ ምንም አላወራንም።
ምን አወራችሁ? ምን ካሜራ ምናምን ምን ጉድ ምናምን ላውጣ ብላችሁ ነው?
አይደለም አይደለም፣
አውሩ፣ ይኸው አውሩ፣ ይኸው አውሩ። ሰው አለ ካሜራ ጀርባ ብዙ ሰዎች አውሩ። ምንድን ነው?
አረ ምንም አይደለም። ወይ
ወይኔ
አንተ እንደምታስበው አይደለም እኮ። ለምንድን ነው ተረጋግተህ እንትን የማትለው?
እኮ እኔ የበደልኩት ያጠፋሁት ነገር አለ ወይ?
የለም አላጠፋህም።
ለምን ትፈሩታላችሁ?
ምንም እኮ አላጠፋህም።
ያ አውሩት።
ምኑን ነው የምናወራው?
ምን እንዳትሆኑ ነው። አውሩት። እንዴ
እንዴ?
እንተዋወቃለን ከዚህ በፊት?
ሶስቱን እንደ ሚስት ስትጠቀምበት አታፍርም እንዴ? እንደ ቁስ ዕቃ ነው እንደምታያቸው። ጭራሽ እንደ ድሮ ሰው ቀበቶውን አውልቀህ ልጆቹን የምትመታቸው።
እየነገርንሽ ነው።
አንቺ እኮ ትሄዳ።
አልሰማልሽ እንጂ አሁን ለምን አትወጪም?
የት ነው? እኔ እናንተን ሳልይዝ ከዚህ ቤት አልወጣም። በዚህ ሁኔታ ትቻችሁ
ይኸውልሽ አንቺ ሂጂ።
የሆነ ነገር አይደለም።
አልሄድም።
የእውነት እኛ አስበነው አይደለም።
ወይ
እሷ ናት አልወጣም ያለችው።
እኔ ቤተሰባችሁን በረዳው።
ከዚህ በላይ እኛ አቅማችን በቃ አይችልም እንዴ።
ወይኔ ወይኔ፣
በቃ እውነቱን ማወቅ ትፈልጋለህ። እኛ መውጣት ነው የምንፈልገው። በቃ ከዚህ በላይ ምንም
የት አባሽ ነው የምትወጪው?
በቃ
የት አባሽ ነው የምትወጪው?
በቃ ሁሉም ነገር አስጠልቶናል።
ይበቃናል፣
ከአቅማችን በላይ ሆኗል።
ምኑ ምኑ ንገሪኝ እስቲ ምኑ?
ሁሉም ነገር።
አንተ እያደረስክብን ያለው ጫና እየታወቀ አይደለም እንዴ? ከዚህ በላይ ምን ታደርገናለህ? እድሜ ልካችን እኮ ነው ስትጫወትብን የኖርከው። ቢያንስ አሁን እንኳን ጥፋት አይገባም፣ ይቅርታ እንኳን አትጠይቀንም። ይህን ያክል ምን አስከፍተንህ ነው ሶስት ሚስት እንደ ደባል አንድ ላይ እያኖርከን?
ትንሽ እፍረት እንኳን የለም አይደለ? ሰው እያለ እኛ የምትገርፈን በቃ ከዚህ በላይ ምንም ነገር ማድረግ አልፈልግም። ላደረክልን ነገር እናመሰግናለን። በቃ ከአቅማችን በላይ ሆኗል።
ቆይ አንተ ሲጀመር ከአንተ ስሜት ውጭ የሌላ ሰው ስሜት አይተህ ታውቃለህ? ከሰው እንዳንገናኝ አደረግክ። አሞን እንኳን መታከም አንችልም። እዚህ እኮ ተዘግተን ነው የምንውለው።
ውጩን ጨለማ አድርገን እንድናስብ ነው ያደረከን።
ዛሬ ሰው አገኛችሁ ላውራ
አዎ እናወራለን።
አዎ ቢያንስ ዛሬ እንኳን አንድ ቀን ስጠን።
በካሜራ ፊት ፊቴን እያሳያችሁ አስቀረጻችሁ አይደል? አጥፋልኝ። እሺ አሁን ካሜራው።
ምንም አይጠፋም፣ ምንም አይጠፋም።
እሱ የሚያጠፋው ነገር የለም።
አንተ እስካሁን ያደረግከው ነገር ሁሉም ነገር እያንዳንዱ ነገር መረጃ አለን። ገና ከዚህ በኋላ ብዙ ነገር ነው የምናደርግብህ።
ምንም ጥፋተኝነት አይሰማህም ነው?
ወይኔ
ይኸውልህ ብዙ ቪዲዮዎች አሉ።
ቆይ እናንተ ደስተኛ አልነበራችሁ?
አዎ
አልነበርንም
ቆይ ደስተኛ የምታደርገን ነበር የሚመስልህ? የምን ደስታ ነው? ህመም ነው እንጂ የጨመርክብን።
እያሰቃየን
ቀን ከቀን እኮ ነው የምታቆስለን። ይሆን በየሰከንድ በየደቂቃ ነበር የኛ ቁስል የሚጨምረው። ከዚህ በላይ ምን ታደርገን? በቃ አሁን እንኳን ይብቃ። አሁን እንኳን ችግራችን ሰው ይስማልን፣ ሰው ይይልን። ዛሬ እንኳን ቢያንስ ትንሽ ቀሎናል፣ ምክንያቱም አውርተነዋል፣ ወጦልናል። ከዚህ በላይ ግን ይበቃናል። በቃ
ይኸውልህ ጥፋትህን አምነህ ይቅርታ በለን። ቢያንስ በሱ እንኳን ካሰን።
የእሱ ምንም ይቅርታ ያስፈልገንም።
ይቅርታስ በይ ምን ያደርግልናል የሱ ይቅርታ?
መውጣት ነው የምንፈልገው። በሳ
እኔ እኮ
ህመምሽን
ስለሚባለው
ነበር እንደዚህ እንደ አበባ እንድትመስል እከካም አልነበርሽ?
ይቀንስልሻል።
አበባ አደረግከ በጣም
እኛን ቁስል በቁስል አድርገህ
አካክሽን አራግፌ አይደል
የላይኛው ውበታችን።
አረ ለቃላት ተጠንቀቅ።
እንደዚህ ያመጣሁሽ? ዝም በይ።
አንተ እሷ እንድትናገራት አንፈልግም።
እሷ ምን አደረገች?
እሺ እስካሁን እኛ ለራሳችን ነገር ነው።
ደርሶ ጠበቃ። ወይኔ
የት ነው ቁጭ ያለ? እያየህ ነው ጸብ ነው የምትፈልገው?
አይጠፋም። እያንዳንዱ ነገር በማስረጃ በመረጃ እንዲሆን ነው የምፈልገው።
እያየኋቸው ነው አይደለ?
አዎ እስካሁን ለበደልከን በደል እያንዳንዱ ቅጣትን ነው የምታገኘው።
በመነጋገር ካላመንክ በዱላ ልክህን ያስገባዋል።
በቃ
ምን ቆይ ምን ይሁን ምን ይፈጠር ነው የምትሉት?
በቃ ይበቃናል።
መውጣት አለብን። ተወን በቃ።
እኛ እስረኞች አይደለንም። በቃ
እኛ እዚህ ቤት ታሽገን መኖር አንፈልግም።
ትበላላችሁ አይደል? ትጠጣላችሁ። ምንድን ነው ምን ይፈጠርሽ?
አይ
እሱ ብቻ ነው የሚታየህ። መብላታችን፣ መጠጣታችን፣ ጉዳታችንስ፣ ቁስላችንስ?
ምን ተጎዳሽ?
ምን ተጎዳሽ? የሚታየህ የኛ የውጫዊ ነገራችን እንጂ የውስጣችን ህመማችን ይታይሃል ይታይሃል። በቃን። ከዚህ በላይ እናንተ መቆየት ትፈልጋላችሁ? በቃ መውጣት
አንፈልግም።
ቆይ ምንም እንዳላጠፋ ነው የሚሰማክ?
እንፈልጋለን። መውጣት ብቻ ነው የምንፈልገው።
ምን አድርጌ
ሶስት ሚስት ማድረግ ራሱ ትልቅ እኮ ነው። ምን አይነት አስተሳሰብ ነው ያለ?
ደስ ብሏት? ቆይ ቁጭ ቁጭ ደስ ብሎሽ አይደል እንደ ገባሽ ስትገቢ?
ቁጭ በል
ከዛ ከቆሻሻ ቦታ አንስቼ አይደል እንደዚህ ያመጣሁሽ? ደስ ብሎሽ ነው አይደል?
ሳትቆጣ አውራቸው።
አንቺስ አይደለ? ተናገሪያ። ምን ይዘጋሻል?
መጀመሪያማ ተስማምተን ነበረ።
በቃ ታዲያ ምንድን ነው?
ከዛ በኋላ ግን ከአቅማችን በላይ ሆነ።
ምኑ ምኑ
በቃን እያለ ሁሉም ነገር
እሺ በፊት ለማድረጋቸውስ ነገር እሱስ ተገቢ ነው?
የምታደርገው ነገር ነዋ።
ኢትዮጵያ ውስጥ እንደዚህ አይነት ነገር አለ? ምን አይነት ህሊና ነው ያለ?
ሁሉም ነገር ሲታወቅብህ አፍህን ነው የምትዘጋው።
በቃ okay። አሁን ካሜራ ፊት ምናምን እንደዚህ ግንኙነት ያደርገናል፣ እንደዚህ ሴክስ እናደርጋለን ምናምን ነዋ።
አልዋሸንም፣ እውነት ነው።
አዎ እውነት እኮ ነው።
እንደዚህ አይነት
ትክደዋለህ? ትክዳለህ?
አልተደሰታችሁም በዛ እናንተ?
አዎ
ማህፀናቸው እስኪገለበጥ ድረስ ይሄን ያክል ምን ቢያደርጉ ነው?
የቆሰልን
እህት የለህም? እንደ ሰው ታስባለህ?
እኔም እኮ እነሱን ለማስደሰት ነው እንደዚህ አይነት ግንኙነት ማድረግ።
ለፍተህ ነው
ኧረ እኛን
አዎ አዎ።
ለፍተህ ነው በአንዴ
ነው በቃን እያለን አንተ ለኛ አንድ ቀን አንድ ቀን ስሜታችንን አዳምጠህ ታውቃለህ? የሚታየህ ግን የራስ ስሜት ብቻ ነበረ። አሁን እኛን ለመውቀስ እና እኛን ለመናገር ሞከርክ። ዛሬስ ከጎናችን ሰው አለ።
ምን ነው ስቆይባችሁ ቆየህ እንትን አልከን ምናምን ትሉን አላላችሁ
ብቻችን ነው ብቻችን ነው። እንደዛ ካላልን ብገለንስ በምን እናውቃለን?
ወይ ጉድ! አሁን ሚዲያ ፊት ሲሆን አቀነባብራችሁ ምናምን። እኔ ልንገርሽ፣ ቆይ ስሚ፣ እሷን ያነሳሁት እኔ ብሬን ገንዘቤን አውጥቼ
ትክዳለህ? እሺ አንተን ልስማ።
ስማ አንተ ለእኔ እኮ የምትሰጠኝ እኔ በሰጠሁህ ልክ ነው።
አኑሬ እዚህ የመሰለ መኝታ ቤት እንደዚህ ለብቻዋ ልብሷ ምኗ አሳምሬ አይደለ እንዴ?
በሰጠሁህ ልክ ነው የመለስክልኝ። ክፍታፌ ክፍታፍህንማ ሁሉም ሚዲያ ላይ ሲታወቅብህ አፍህን ትከፍታለህ። ስለ እኔ ማንነት አንተ አይደለም እሺ ለእኔ የምትናገረኝ።
ቆይ ምን ይፈጠር ነው የምትይው? ምን ይፈጠር?
ምን ይፈጠር? በቃ ተወን። ቆሻሻ ማንነት አሁን ከዚህ በላይ እኛ ልንሸከመው አንችልም። በቃ አንገሸገሸን።
በጣም ትክክል ናት።
ውሻ ውሻ ያዝናል። እሺ ውሻ በአቅሙ ይራራል። ምን አይነት
ለእሷ እንኳን አልታስብም። 2 ዓመት ልክ ቤት ዘግተህባት ስታስቀምጣት እኛ እስከመጣን ትንሽ ጊዜያችን ነው። እኛ እንኳን በእነዚህ ወራቶች እንዲህ ስልችት ብሎናል። እሷ ይሄ ሁሉ ጊዜ እንዴት ኖረች ብለህ እስኪ ጠይቃት።
ስማ፣ እነሱ ዝም ሊሉክ ይችላሉ። እኔ ግን ለእነሱ ብዬ ደስተኛ አልነበርንም።
ደስተኛ አልነበራችሁ ወይ?
ለእነሱ ብዬ ነው እሺ አንገቴን ደፍቼ ታውቀኛለህ ምን አይነት ሴጣን ሰው እንደሆንኩኝ።
ለምን ቆየሽ እስከ ዛሬ?
የሆነ ነገር ብታደርገንስ ማን አለ ከጎናችን? ዛሬስ እሷ አለች። ዛሬስ ከጎናችን ሌላ ሰው አለ። ሌላ ማንም ባያር እንኳን ይህን ቪዲዮ ያዩቱ ሚራራልን የኢትዮጵያ ሕዝብ አለ።
እንዳንተ ይመስላል ሁሉም ሰው ቆሻሻ ቆሻሻ ነህ፣
ምን ይሁን ምን ይሁን ነው የምትሉት? ምን ይሁን አሁን ካሜራ
በጣም መጥፎ ሰው ነህ፣ አውሬ።
ቆሻሻ ነህ፣ አውሬ አውሬ ይቀናብሃል።
ስለ ጥፋት ምንም አይሰማህም? ጥፋት የለብኝ።
ጭራቅ
ቆይ አንዴ፣ ጥፋት የለብኝም ብለህ ነው የምታምነው?
ማንም እንደሚያደርገው ነው ያደረኩት። ምንም አላረኳችሁ።
ሶስት ሴት
ማንም እንደሚያደርገውማ ከኔ በላይ ማን ያውቃል? እኔ እኮ ሁሉንም ነገር ተናገርኩኝ።
አንቺ ቆይ ከስንቱ ጋር እንደ የምትውጪው?
ደግ አደረግኩ።
አንተ እስከ እሷ
በቃ ምን
እሰይ እሰይ።
የተሻለ ነው ነገር ነው እንዲህ ያደረግከው።
ከኔ ጋር ተቀመጭ ስላልኩ
ኧረ አስቀመጥከን፣ በጣም አደራጀህን እንጂ ሌላ ማጣጠረም ሌላ ያስቀመጥካቸው ቦታ የለም።
በቃ ውጡ ይችላል።
ለምን ነው የምወጣው? ምነው እውነት ታወቀ፣ እውነት ታወቀ።
ሌላ ሰው እኮ ይመጣል። በቃ
እኛ ሲጀመርም እኮ
አዎ እውነት ነው።
ሰማሽኝ? እማ ውጭልኝ፣ ካሜራሽን ይዘሽ ቤቴ ነው አይደለ?
አንፈልግም አንፈልግም። ስማ እሷ እንዳትናገራት
ጥበቃ ምናምን ከመጥራቴ በፊት ውጭልኝ። ውጡ
እንዴ፣ እሷን አትናገሯት።
የእውነት ነው ግን
እሷ እንወጣልሃለን።
እኮ ውጡ።
ሲጀመር እኛ እዚህ መሆኑን ፈልጌም አይደለም።
የት እንሄዳለን? ቆይ
እንሄዳለን።
ቆይ ለመውጣት እንኳን ችግር የለውም።
ሜጃ ሳይኖርሽ እኮ ነው እንደዚህ አይነት ነገር ያዘጋጀሽው።
የሁለት ቀን መኝታ ምናምን እሸፍንላችኋለሁ።
ደደብ መሀይም ናችሁ።
ደደብ መሀይም ናቸው።
እኛ ነን መሀይም።
ደደብና መሀይም አለ እንዴ?
እኔ ነኝ ያጠፋሁት።
ቆሻሻ ቆሻሻ እኮ አንተ ነህ። ደደብና መሀይም በጣም አፋለኝ ብለህ ታወራለህ።
ግቢ ዘግቼባችሁ ስሄድ አንዳንዴ ንፋስ እንዲነካችሁን ማድረግ ነበረብኝ። አየሽ፣ ከሰው ጋር እንድትገናኙ እንድታስቡ፣ የታባሽ እንደምትወርቂ ቤተሰብሽ ምን ላይ እንደሚሆን እናሳያለን።
ማስፈራሪያ እሱ አይደለም፣ በገንዘብ ነው ገዝተህ የምታስቀምጣቸው።
ነገ ይደውሉልሻል። በቃ ውጡ
እህል
በጣም መጥፎ ሰው ነህ። እሺ
እኮ ውጡ። ተነሽ።
ቀፋፊ ቀፋፊ።
No ችግር የለውም፣ ችግር የለውም።
ከዚህ በላይ ሌላ ምንም የምታውቀው ነገር የለም።
እኔ የሆነ ቦታ ማስቀምጥበት አይጠፋም።
ለእያንዳንዱ ዋጋ ደግሞ ማለት ነው ትከፍላታለህ።
ለእናንተ ሰው አላጣም።
ለእያንዳንዱ
ውሻ ባለጌ ነህ።
ቆሻሻ።